ሰላም፣ እንዴት ናችሁ? ውድ የጸግሽ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ thumbnail ኡ ላይ እንዳያችሁት WiFi password እንዴት በቀላሉ እንደምናውቅ አሳያችኋለሁ። ሁለት መንገዶች አሉ። አንደኛው connect የተደረገ ዋይፋይ ማንም ሳይነግረን ያለምንም application በቀላሉ ማለት ነው በ1 ደቂቃ ውስጥ የምናውቅበትን ቦታ ነው ማሳያችሁት። ሁለተኛው ደግሞ ከአካባቢያችሁ ላይ ያለውን WiFi password የሚነግራችሁ ማለት ነው፣ ማንንም ሳትጠይቁ በቀላሉ የምታውቁባቸውን አንድ ገራሚ የሆነ application አለ። እሱን እንዴት እንደምታዩና እንዴት እንደምትጠቀሙ አሳያችኋለሁ። ስለዚህ ከእናንተም የሚጠበቀው ምንድን ነው? ቪዲዮን ከወደዳችሁት ብቻ ማለት ነው like ማድረጋችሁን አትርሱ። ደግሞ እኔ ስለሚያበረታታኝ like ማድረጋችሁን አትርሱ። ደግሞ እንደዚህ አይነት ተጠቃሚ ቪዲዮች፣ እንደዚህ አይነት ጠቃሚ ሌላ ተጨማሪ ሌላ ቪዲዮችን የምትፈልጉ ካላችሁ ደግሞ subscribe የምትላለች ከታች፣ subscribe የምትሏን በመንካት ቤተሰብ መሆን ትችላላችሁ። እንዲሁም ያላችሁን ሀሳብ አስተያየት፣ አቀራረቤ ላይ ጥያቄ መጠየቅ የምትፈልጉ ካላችሁ፣ እንዲሰራላችሁ የምትፈልጉት ቪዲዮም ካላችሁ comment ላይ መጠየቅ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ቲክቶክ ላይ 140 ምናምን ሺህ follower ያለ account አለ። እሱንም description box ላይ አስቀምጥላችኋለሁ። እዛ ላይ በመግባት አጫጭር ጠቃሚ tip ኦችን እዛ ላይ ለቃለሁ። Follow በማድረግ ቤተሰብ መሆን ትችላላችሁ። አሁን ወደ ዛሬ ቪዲዮአችን እንሄዳለን ማለት ነው። የመጀመሪያው የምንሄደው ምንድነው? ወደ connect ተደረገ WiFi password ኡን እንዴት በቀላሉ እንደምናውቅ ነው ማሳያችሁት ማለት ነው። በጣም ቀላልና simple የሆነ ነገር ነው፣ ብዙ የሚከብድ አይደለም። ስለዚህ ሁለተኛው ደግሞ የሚጠቅማችሁ ምንድነው? አንዳንድ እሱን ሁለተኛው ላይ እነግራችኋለሁ። ስለዚህ የመጀመሪያው ጋር ስንሄድ connect የተደረገ WiFi password በቀላሉ እንዴት እንደምናውቅ ነው ማሳያችሁት። እሱን ለማወቅ ምን እናደርጋለን? መጀመሪያ እንደሚሰራና እንደማይሰራ ለማረጋገጥ እዚህ ጋር የኔ connect ተደረገ ዋይፋይ ብሩክ የሚል ነው ማለት ነው። ስለዚህ ብሩክ የሚለውን አንድ ጊዜ ጫና አድርጌ ሊያዘው። ከዛ እዚህ ጋር እንደምታዩት connected ብሏል። ስለዚህ የዚህም password አሁን ማንም ሳይነግረኝ ማወቅ አልችልም። ስለዚህ ከኔ የሚጠበቀው ምንድን ነው? ጥግ ላይ screenshot ማነሳባት QR code አለች፣ እችኛዋ ማለት ነው፣ ትታያቸዋለች። QR code አለች። እሷ ካለች በጣም ቀላል ነው፣ በጣም ቀላል ነው። በቀላሉ password ኡን ማወቅ እንችላለን። እንደዚህ ፎቶ ማንሳት እንችላለን። ከፈለግን screenshot እዛው ማንሳትም እንችላለን ማለት ነው። በጣም ቀላል ነው። ስለዚህ እኔ አሁን እናንተን ለማሳየት ስለፈለግኩ እዚህ ጋር screenshot አነሳዋለሁ። QR code ኡን screenshot ካነሳው በኋላ እዚህ ጋር አሁን ምን አደርጋለሁ? Forget አደርገዋለሁ ማለት ነው። እናንተን ለማሳየት ዋይፋዩን እዚህ ጋር እንደምታዩት forget አደርጓለሁ። ስለዚህ አሁን connected የሆነው WiFi forget አድርጓል። አሁን ደግሜ ብገባ password አስገባ ይለኛል፣ ይጠይቀኛል ማለት ነው። እዚህ ጋር እንደምታዩት screen ኡ ላይም ታዩታላችሁ። Password፣ ይቅርታ፣ screen ኡ ላይም እንደምታዩት password እየጠየቀኝ ነው። ስለዚህ አሁን password ኡን አላቅም። መጀመሪያ ግን QR code ዷን ስላነሳው በቀላሉ ማወቅ እችላለሁ ማለት ነው። ስለዚህ ከኔ የሚጠበቀው ምንድነው? ቀጥታ ወደ Google Chrome ሄዳለሁ። ወደ Chrome ከገባን በኋላ እዚህ search ማድረጊያው ላይ ZXing ብለን እንጽፋለን። ያው እኔ እዚህ ጋር search ስላረኩ ZXing ብዬ ጽፋለሁ። ZXing፣ ልክ ZXing ብዬ search ሳረግ እዚህ ጋር ZXing decoder online የሚል አንድ website አለ፣ ይታያቸዋል ብዬ አስባለሁ። ያው እዚህ ጋርም ስለሚታይ ZXing decoder online የሚል አለ። ከዛ እሱን እነካዋለሁ። ልክ እሱን ከነካው በኋላ እዚህ ጋር ብዙ አማራጮች አሉ፣ እዚህ ጋር እንደምታዩት ማለት ነው። ስለዚህ እኛ የምናደርገው ምንድነው? እዚህ ጋር ከታች ማለት ነው፣ እዚህ ጋር crop አድርጌ ላሳያችሁ። Choose file የምትላለች። Choose file የምትለው ጋር ሄደን ቅድም screenshot ያነሳችሁትን ወይም ፎቶ ካነሳችሁ ፎቶ ያነሳችሁትን በቃ QR code ዷን ማለት ነው የምናስገባው። እኔ የራሴን እዚህ ጋር ፈልጌው አስገባዋለሁ። QR code ኡ ኬት እንዳለ የኔን ፈልጌ አስገባዋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት QR code ኡ አለች። ልክ QR code ዷ እንደገባች እዚህ ጋር screenshot ምናምን ብሎ ከታች ከአጠገቡ ቁጥር ያመጣል ማለት ነው። ስለዚህ ልክ እንደዚህ ካደረገላችሁ በኋላ በሱ straight submit የሚል አለ እዚህ ጥግ ላይ ማለት ነው። እንደምታያቸዋል ብዬ አስባለሁ። Submit የምትሏን ስትነኩ ሙሉ የዋይፋይን ስሙን፣ password ኡን ምናምን ሁሉን ነገር ነው የሚነግረው። በጣም ቀላል የሆነ ነገር ነው። እዚህ ጋር decoder success የሚል አለ፣ እዚህ ጋር ይታያቸዋል። ከዛ ከታች parsed result ብሎ ትንሽ እዚህ ጋር ወደዚህ ጠጋ ስታደርጉ የዋይፋይ ስሙን ይነግራል። ቅድም እንደነገርኳችሁ ብሩክ የሚለው፣ ከታች ደግሞ WPA የሚለው፣ ከታች @ብሩክ5353 የሚል ማለት ነው። ስለዚህ password ኡ እዚህ ጋር @ብሩክ5353 የሚለው password ኡ ማለት ነው። ስለዚህ ቅድም forget አድርገናል። ያው እኔ ይሄኛውን የምጠቀመው በዋይፋይ ስለሆነ connect አድርጌያለሁ ማለት ነው። ድጋሚ forget አድርጌ እንደሚሰራና እንደማይሰራ አሳያችኋለሁ። እሺ፣ እዚህ ጋር እንደምታዩት ጫና አደርገዋለሁ ዋይፋዩን።
ከዛ እዚህ ጋር ብሩክ የሚለውን ነክቼ ድጋሚ forget አደርገዋለሁ። ያው ቅድም forget አድርጌ ነበርና ወደ Chrome ምናምን ለመግባት connection ስለሚያስፈልገኝ ነው። እዚህ ጋር አሁን ደግሞ እንደምታዩት password እየጠየቀኝ ነው ማለት ነው። ስለዚህ ቀጥታ ምን አደርጋለሁ? እዚች ጋር @ብሩክ5353 WPA ከምትለው በታች ያለችውን ኮፒ ታደርጋላችሁ ወይም ጽፋችሁ ወይም በቃ በአይምሯችሁም ከሸመደዳችሁ በኋላ በጣም ቀላል ነው። ስለዚህ እኔ ኮፒ አደርገዋለሁ። ኮፒ ካደረግኩ በኋላ ወደ ዋይፋይ እሄዳለሁ። ከዛ ጫን አድርጌ ብሩክ የሚለውን እነካዋለሁ። ከዛ በመቀጠል ቅድም ኮፒ ያደረግኩትን እዚህ ጋር ጫን አድርጌ paste አደርገዋለሁ። እዚህ ጋር እናንተን ለማሳየት አበረዋለሁ ማለት ነው። ብሩክ @ብሩክ5353 የሚታያችሁ ከሆነ @ብሩክ5353 የሚለውን ከነካ በኋላ connect አደርገዋለሁ። Connect ካረከ በኋላ እዚህ ጋር connected ብሏል እንደምታዩት ማለት ነው። በጣም ቀላልና simple የሆነ ነገር ነው። ይህን ለማወቅ application አያስፈልጋችሁም። በጣም ቀላል የሆነ way ነው ማለት ነው። በጣም ቀላል ከሚባለው ቀላል የሆነ ነው። ስለዚህ እንደዚህ በማድረግ በቀላሉ ማወቅ ትችላላችሁ። አንደኛውና የመጀመሪያው connect የተደረገ ዋይፋይ በቀላሉ እንዲካወቅን ደግሞ ያልተደረገ ስኬት ነው የምናውቀው ለምትሉ አንድ application አለ። ይህንን ቪዲዮ ቲክቶክ ላይም ሰርቻለሁ፣ ከዚህ በፊትም ዩቲዩብ ላይ ሰርቼ ነበርና application ኑ ማለት ነው WiFi InstaBridge የሚባል አለ። WiFi InstaBridge ብላችሁ Play Store ላይም search ማድረግ ትችላላችሁ። ቴሌግራም ላይ እኔ ቴሌግራም ቻናል ማለት ነው ከ13,000 በላይ subscriber አለው። ቴሌግራም ላይ description box ላይ አስቀምጥላችኋለሁ። አሊያም ወደ ቴሌግራማችሁ ከሄዳችሁ በኋላ @ጸግሽ_27 ብላችሁ search ስታደርጉ በቀላሉ ያመጣላችኋል። እዛ ላይ ገብታችሁ app ኡን ማግኘት ትችላላችሁ። ቀለል እንዲላችሁ የምፈልግ ከሆነ Play Store ላይ በመግባት WiFi InstaBridge ማድረግ ትችላላችሁ። Application ኑን ስከፍቱ እንደዚህ ያመጣላችኋል። እዚህ ጋር እንደምታዩት በጣም እሱም ቀለል ያለ ነገር ነው። Skip ነው ምናምን ብላችሁ ታልፋላችሁ። ልክ እንደዚህ ካለፋችሁ በኋላ sign up እንድታደረጉ Gmail ምናምን ይጠይቃችኋል። ግን sign up ማድረግም ትችላላችሁ፣ ካልሆነ ማለፍም ትችላላችሁ። ልክ app ኡን ከከፈታችሁ በኋላ እዚህ ጋር ላሳያችሁ፣ እንደዚህ አይነት ነው የሚያመጣላችሁ ማለት ነው። ቲክቶክ ላይ ይህን ቪዲዮ ሰርቼ ምን አይነት comment መሰለ የደረሰኝ፣ አያመጣም ምናምን የሚሉ ልጆችም አሉ። እኔ ደግሞ እዚሁ አይቼም ሄጄ ሆቴል ላይ የካፌ ነበርና የካፌም ሄጄ የሞከርኩትም አለ። እና አጋጣሚ እንደዚህ አይነት ዋይፋዮችን የሚያመጣው እንዴት መሰላችሁ? ሙሉን secured የሆኑትን ጭምር አያመጣም። ለምሳሌ አሁን wireless WiFi ከሆነ፣ እቺ ተንቀሳቃሿ ከሆነ ላያመጣ ይችላል። በእርግጥ ልክ ነው። ስለዚህ ቢያንስ ከ100 ማለት ነው 60% ኡን ሙሉ አካባቢያችሁ ላይ ያለውን WiFi password ነው የሚያመጣላችሁ። ለምሳሌ እዚህ ጋር የምታዩት እንዳለ ሰፈሬ ላይ ያሉ ዋይፋዮች ናቸው ማለት ነው። ማቃቸውም ዋይፋዮች አሉ። ከዛ password ኡንም በቀላሉ ማቃቸውም አሉና ለማረጋገጥም check አድርጊያቸው ነበርና ማለት ነው። ስለዚህ እንደዚህ ካመጣላችሁ በኋላ ዝም ብዬ እናንተ ለማሳየት እዚህ ጋር ለምሳሌ ሁለት አይነት መንገድ አለ እዚህ WiFi ን password የምታውቅበት ማለት ነው። አንደኛው ዝም ብሎ default የሚያመጣላችሁ ነው። አጠገባችሁ ሰፈራችሁ ላለውን ዝም ብሎ አካባቢያችሁ ላለውን የሚያመጣላችሁ ነው። ሁለተኛው ደግሞ map የሚል አለ። Map የሚለው ደግሞ በካርታ ዓለም ላይ ያለውን ማወቅ ትችላላችሁ ማለት ነው። በቀላሉ እዚህ ጋር ትንሽ እንትን እያደረገ ነው። ስለዚህ በ map ኡ በቀላሉ ማወቅ ትችላላችሁ። ዋይፋይ የሚለው ጋር እዚህ ጋር የተለያዩ ነገሮች አሉ። ቡራ፣ Black Horse ምናምን እዚህ ጋር ማነባቸው ማለት ነው። ስለዚህ በቀላሉ እናንተ ማወቅ ትችላላችሁ። አይመን፣ አይዳ የሚል አለ። እናንተን ለማሳየት ልክ እንደዚህ ስሙን ካገኛችሁ በኋላ show password የሚለውን ብቻ መንካት ነው ዋይፋይን ለማወቅ ማለት ነው። ስለዚህ show password የሚለውን ከነካ በኋላ ያው application ኑ ማስታወቂያ ያሳያል። እዚህ ጋር እንደምታዩት ማለት ነው አይዳ የሚለው የዋይፋይ ስሙ ነው። ከታች ደግሞ password ብሎ 89796694 ብሎ password ኡን አምጥቷል ማለት ነው። እንደዚህ በማድረግ በቀላሉ ማወቅ ትችላላችሁ። በጣም ቀላል ነው። አይመን የሚለውም እዚህ ጋር እንደምታዩት 4466 4466 password ኡ ማለት ነው። ስለዚህ እንደዚህ በማድረግ የሆቴሎችን፣ የካፌዎችን፣ የተለያዩ ቦታዎችን፣ ሰፈራችሁ ላይ ያለውን መጠቀም የምፈልጉት free WiFi ዎችን በቀላሉ ማወቅ ትችላላችሁ። እዚህ ጋር ለምሳሌ አሪሲዞን.com ምናምን፣ አሪሲ ዞን አስቻለው የሚል አለ። አስቻለው የሚለውን ደግሞ ቦጋለ @1234 ምናምን 8 WiFi ዎችን password ኦችን በቀላሉ ያመጣላችኋል ማለት ነው። ስለዚህ በዚህ መልኩ በቀላሉ WiFi password ማወቅ ትችላላችሁ። ሁለተኛው የ map ኡ ደግሞ map ኡ እዚህ ጋር እንደምታዩት ነው። በጣም ብዙ ዋይፋዮች አሉ። በጣም ብዙ ማለት ነው። ከነዚያ ውስጥ እናንተ ሰፈር ያለውን በ map ኡ ነው የምታውቁት ማለት ነው። እዚች ጋር ለምሳሌ ክቧ እዚች ጋር ማሳያችሁት እቺ ክቧ ማለት ነው። እሷን ስትነኩ እናንተን ሰፈር ነው የሚያመጣላችሁ ማለት ነው። ያው map ላይ ታውቁታላችሁ ብዬ አስባለሁ። አለዚያም እንደዚህ crop አድርጋችሁ የት እንዳላችሁት በቀላሉ አውቃችሁ ከነዚህ ውስጥ የምትፈልጉት ጋር ስትደርሱ አንድ ጊዜ መንካት ብቻ ነው የሚጠበቅባችሁ። ለምሳሌ የኔ ኡጋንዳ ውስጥ ነው የወሰደው፣ እኔ ግን ኢትዮጵያ ውስጥ፣ እኔ ግን እዚህ ጋር ለምሳሌ መርካቶ ውስጥ ያለ ጭር ተራ የሚል አለ።
እናት ኢትዮጵያ school የሚል አለ። እነዚህ ማለት ነው ዋይፋዮችን በቀላሉ አንድ ጊዜ ስትነኩ ራሱን ዋይፋውን እዚህ ጋር ያመጣላችኋል። እዚህ ጋር ቅድም የነካሁትን ነው አህመድን ያመጣልኝ ማለት ነው። እቺ አረንጓዴዋን ስትነኩ ያላችሁበትን crop አድርጋችሁን በቀላሉ ማወቅ ትችላላችሁ። እናንተን ለማሳየት ነው ይህንን ያደረኩት እና በቀላሉ በዚህ መልክ ማወቅ ትችላላችሁ። ለምሳሌ እዚህ ጋር ይሄም B535 ምናምን የሚለው እሱም እዚህ ጋር show password የሚል አለ። Show password የሚለውን ስትነኩ እሱም በቀላሉ password ኡን ያመጣላችኋል ማለት ነው። በቀላሉ እንደዚህ WiFi password ማወቅ ትችላላችሁ። እስቲ ያላችሁን ሀሳብ፣ አስተያየት፣ ጥያቄ comment ላይ ማድረጋችሁን አትርሱ። ስለዚህ የዛሬ ቪዲዮችን በእነዚህ በሁለቱ መንገዶች በቀላሉ WiFi password ማወቅ ትችላለን። ሶስተኛና አራተኛ፣ አምስተኛ ብዙ አይነት ዋይፋይ የሚሰብሩ app ኦች አሉ፣ application ኖች ማለት ነው። ለምሳሌ አሁን ወደ Play Store ላይ ሄጄ የተለያዩ app ኦች አሉ። በጣም ብዙ app ኦች አሉ የሚሰብሩ፣ direct ሰብሮ የሚገቡ ማለት ነው። ስለዚህም ሁሉም ደግሞ ማንኛውንም ዋይፋይ አይሰብሩም። ነገር ግን የተለያዩ አንዳንድ ያልተቆለፉ ዋይፋዮችን ይሰብራሉ ማለት ነው። ስለዚህ የዛሬ ቪዲዮችን ይህንን ይመስላል። እንደ ተጠቀማችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት መግቢያ ላይ እንደተናገርኩ like ማድረጋችሁን አትርሱ። Any ጥያቄ ያላችሁን ጥያቄ ብትጠይቁኝ ደግሞ comment ላይ ለእያንዳንዳችሁ reply ያደርግላችኋለሁ። ደግሞ ከዚህ በመቀጠል በጣም ወሳኝ የሆኑ ቪዲዮችን ይዤላችሁ ነው የመጣው ነኝ። ጠቃሚ ቪዲዮችን subscribe ካደረጋችሁ ሁሉም ቪዲዮዎች ይደርሳችኋል፣ ተጠቃሚ ትሆናላችሁ። ቲክቶክ ላይም ቅድም እንደነገርኳችሁ follow ማድረጋችሁን አትርሱ። የተለያዩ ጠቃሚ ቪዲዮችን እዛ ላይም የለቀኩ ነኝ። የሁሉንም link ደግሞ description box ላይ አስቀምጥላችኋለሁ። ኢንስታግራም፣ ቲክቶክ፣ ፌስቡክ የሁሉንም link ማለት ነው፣ የቴሌግራምን ጭምር። ቴሌግራም ላይም በቀላሉ እኛን ማግኘት ትችላላችሁ። 24 ሰዓት open ነን፣ እዛ ላይ በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮችን ይህንን ይመስላል። በቀጣይ ደግሞ በአሪፍ ቪዲዮ እስከምመለስ መልካም ቆይታ።